ሰላም፣ እንዴት ናችሁ? ይህ የ Ethiopian Artificial Intelligence Programmers Community የሚያቀርብላችሁ በ tech development እና ሳይንስ ላይ የሚያጠነጥን ፕሮግራም ነው።
እሺ፣ በቀደም ካቆምንበት እንቀጥላለን። መጀመሪያ themoviedb.org የሚል site ውስጥ መግባት አለብን። ይሄ ማለት ይሄኛው API ውን የምናገኝበት የሚሰጠን site The Movie DB የሚባል ነው። Account ካለን account ኣችንን እናስገባለን፣ ከሌለን sign up ማለት መቀጠል እንችላለን ማለት ነው። ይሄኛው API ን ተጠቅመን ነው የምንሰራው። API ዩ GitHub ላይ አለ ወይም ከዚህ ላይ መውሰድ እንችላለን የራሳችንን ማለት ነው። በራሳችን እንትን ነው የሚሰጠን። API key ያለው እሱ ስለሆነ ግዴታ login አርግተን ነው API key ውን የሚሰጠን። ስለዚህ login ማድረግ አለብን። Password አስገብተን ወደ login እንሄዳለን ማለት ነው። Login ላይ setting ላይ ገብተን API የሚል አለ። API ውን new request እናደርጋለን። Create ብለን developer ብለን accept ካልን በኋላ ይሄኛውን submit ስንል ይሄን information ከሞላን በኋላ API ውን ይሰጠናል ማለት ነው። በዚህ API መሰረት አሁን የትኛውንም ፕሮጀክታችን ላይ API ውን ተጠቅመን ፊልሞችን list ኦች ማድረግ እንችላለን። ይሄኛውን ኮፒ ብለን app.js ላይ paste እንለዋለን ማለት ነው። Already እኔ ቀድሜ አዘጋጅቼዋለሁ። GitHub ላይ አለ፣ ይሄን መውሰድ ትችላላችሁ። App URL አለው፣ search API አለው፣ image path አለው ማለት ነው። በዚህ መሰረት ነው የምንሰራው። ፕሮጀክታችንን በ live server እንከፍተዋለን። ድሮ ፕሮጀክት ይህን ይመስላል። አሁን dynamic ነው የምናደርገው። እዚህ ጋር script እንከታለን። Assets JS ከዛ app JS። አሁን test እናደርገው። የተሰጠንን API test ማድረግ እንችላለን። API key አለን። Page one ማለት የመጀመሪያውን 20ዎቹን ይሰጠናል ማለት ነው። 20 ፊልሞችን overview አለው፣ release አለው፣ title አለ። እኛ የምንፈልገው data በሙሉ ይዟል ማለት ነው። እዚህ ላይ check ማድረግ እንችላለን። አለበዚያ Postman ካለን Postman ላይ check ማድረግ እንችላለን። ቀጣይ step እናደርጋለን። ይሄኛውን check ማድረግ ነው ማለት ነው። የመጀመሪያውን data check እናደርገዋለን። ከዚህ በፊት ግን dot get element by ID ብለን main እናገኛለን። Form እና search። Main ላይ ID አልተከተተም። ID main ብለን እንከታለን። ከሱ በኋላ get movie የሚል function እንሰራለን ማለት ነው። ይሄኛው function return የሚያደርግ ነው ማለት ነው። Movie ዎችን return ያደርግልናል። ምን ያስፈልገዋል? URL ወይም API ውን የተቀበልንበትን URL ከላይ እናስቀምጣለን። በሱ መሰረት return ያደርግልናል። Const ብለን result ብለን await ብለን fetch URL app URL እንለዋለን። Result ኡን ደግሞ ወደ convert እናደርገዋለን ማለት ነው ወደ JSON። Await ተጠቅመን result dot JSON። አሁን console log ብለን data result ስንለው ፊልሞቹን ማውጣት አለበት ማለት ነው የተቀበልናቸዋል። መጀመሪያ ሲነሳ እንዲጠራልን call እናደርገዋለን። Get movie ብለን app URL ውስጥ ያለን URL ብለን እንቀይረዋለን። Inspect ስንለው አሁን console ላይ ስንገባ እክል ተገጥሟል። እሺ፣ እዚች ጋር async ረስተናል። Async ካለን በኋላ አሁን 20 ፊልሞችን return አድርግልናል ማለት ስለዚህ ሰርቷል። አሁን መስራት እንችላለን። በመቀጠል አሁን show ሌላ function እንሰራለን ማለት ነው። ምን የሚል? Show movie የሚል እንሰራለን። ምን ይቀበላል? Data ይቀበላል ማለት ነው። ከላይ የተላከለትን data result ይቀበላል። Movie ውን ከላይ እንልካለን ማለት ነው። Movie ውን ከ API ካገኘ በኋላ show movie ላይ pass እናደርግለታለን። Show movie ላይ ደግሞ ሙሉ እንሰራለን ማለት ነው። Movies ም በ for each እናወጣዋለን። Array ስለሆነ for each ን ተጠቅመን movie እንለዋለን። እዛ ምን return ያደርግልናል? HTML code return ያደርግልናል ማለት ነው። ስለዚህ እዚህ ጋር hard code ያደረግናቸውን HTML ኦች እናጠፋቸዋለን ማለት ነው። ምንም ጥቅም የላቸውም። እዚህ ጋር movie የሚል create እናደርጋለን ማለት ነው። Document create element በማለት አንድ div create እናደርጋለን። Div ውስጥ ደግሞ class እንፈጥራለን ማለት ነው። እሱን ለመፍጠር movie create ያደረግነው ውስጥ class list ብለን add ብለን የ class ኡን ስም እንጽፋለን ማለት ነው። Movie። So ይሄኛው movie ነው loop የሚያደርገው ማለት ነው main ውስጥ።
So እሱን ከከፈትን በኋላ movie ውስጥ ያለውን ኮድ ብቻ ኮፒ እንለዋለን። ሌሎቹን የማያስፈልጉትን እናጠፋለን። ከዛ እዚህ መተን paste ካልነው በኋላ አሁን መቀየር እንችላለን ማለት ነው። ስለዚህ main append ብለን main ላይ movie ዎችን እንከታለን ማለት ነው። Movie element ኦች እንደዚህ ስንከት 20 result ኦችን ይሰጠናል ማለት ነው። ስለዚህ አሁን እየገባን መቀየር ነው ማለት ነው። ስለዚህ movie ውስጥ ያሉትን API ውስጥ ስማቸውን ከ API መውሰድ እንችላለን። እዚህ ጋር title movies movie ብለን dot title ስንል title ኡን ይሰጠናል። እዚህ ጋር ራሱን ኮፒ እንለዋለን። Description ኑ ደግሞ overview ነው ማለት ነው። So አሁን ከ API አንብቦ ሙሉን data ውን ቀይሮልናል። ይሄ movie dot ማለት ከፈለግን አንድ እዚህ መጻፍ እንችላለን ማለት ነው። Movie ብለን እዚህ ጋር የሚያስፈልጉትን title እንጽፋለን። ፖስተር ይኖራል፣ ID ይኖረናል፣ image path ይኖረናል። ዋና ዋና የሚባሉትን እዚህ አንድ create እናደርጋለን። ቀጥታ movie dot ብለን መጥራት አይጠበቅብንም ማለት ነው። ቀጥታ ማግኘት እንችላለን። So አሁን ቀጥታ ስንጠራ መምጣት አለበት ማለት ነው። የ image path ኡ ደግሞ image path ዋ ለብቻዋ ናት ሲሰሩት ማለት ነው። Image የመጀመሪያው ኢሜጁ ለብቻ ነው፣ ፓዙ ለብቻ ነው። ስለዚህ concatenate አድርገን ነው የምንሰራው። ስለዚህ image ኡን የ image ኡን name አስገብተን image path ላይ slash አድርገን ስንጽፈው image ኡን ማግኘት እንችላለን። ስለዚህ image path የሚል create እናደርጋለን። ላይ ጋር image path plus poster ሲሆን አሁን perfect image ኡን ይቀይርልናል ማለት ነው። ይሄን ከጨረስን በኋላ ቀጣይ ምን ይቀረናል? ይሄኛውን Spiderman የሚለውን ራሱን title እናደርገዋለን። Dynamic ይሆናል። ቀጣይ search ኡን እንሰራለን ማለት ነው። አሁን search ሲደረግ ምንም አይመጣም። ስለዚህ አሁን search ስናደርገው ከ API query ሰርቶ search ማድረግ አለበት ማለት ነው። ስለዚህ search ኡን እንሰራለን። Form የሚል create ስላደረገን ላይ form dot add event listener ምን type እንጽፍለታለን። Type ኡ submit ሲሆን e ብለን return የምናደርገውን እንጽፍለታለን ማለት ነው። Prevent default እንለዋለን። Refresh እንዳያደርግ ወይም reload እንዳያደርግ ነው። ስለዚህ const search term ብለን ወይ search የተጻፈውን search value ማለት ላይ ጋር declare አድርገናል። HTML ኡ የ input ኡ ማለት ነው። Input ኡ ላይ ምንም ነገር ቢጻፍ spider ተብሎ spider value ን search term ላይ ያስቀምጠዋል። ከዛ if check እናደርጋለን። If check የምናደርገው ባዶ እና ምንም ከሌለው ማለት ነው። If search term exist ከሆነ እና search term ኡ ደግሞ null ካልሆነ የሚል እንሰራለን። Else ከሆነ ግን input አላስገባም የሚል alert እንሰራለን ማለት ነው። So else ላይ ያለውን alert ብለን እንጽፋለን። Search term ነው አሁን query ነው የምንጽፈው። ስለዚህ API ዩ ራሱን የቻለ query ያለው እሱን query ተጠቅመን ነው የምንሰራው። ስለዚህ search API የምትለዋን እንሞክራት። ለምሳሌ browser ላይ ከፍተን ኮፒ ብለን ነው ይሄኛውን test ለማድረግ browser ላይ ሄደን paste ማለት ነው። ይሄኛው ማለት query ነው። Query ማለት search አድርገን የምንጽፈው ነው። አሁን query ውን ለምሳሌ spider ብንለው spider የሆኑትን ብቻ ያመጣልናል ማለት ነው። Spider ጽሁፍ ያለባቸውን so አሁን እናደርጋለን query ው ሲደመር ብለን search term እናደርገዋለን ማለት ነው። Concatenate አድርገን እንልከዋለን ማለት ነው። ስለዚህ search API ሲደመር search ያደረግነው anything የጻፍነውን ይልክልናል ማለት ነው። አሁን spider ብለን ስንጽፍ እንዳለ movie ውን ወደ spider ይቀይረናል። ሌላም hard ብለን ብንጽፍ ወደ hard ይጽፍልናል ማለት ነው። Search ኡን በዚህ መሰረት ጨርሰናል። አሁን የሚቀረን responsive ማድረግ ነው። አንዳንድ ነገሮችን responsive ማድረግ እንሰራለን። ሌላው እናንተ detail መስራት ትችላላችሁ፣ pagination መስራት ትችላላችሁ። አሁን ይሄ ሲነካ የራሱ ሆነ page እንሰራለን ማለት ነው። አሁን responsive ን እንስራው። Responsive ን ለመስራት ሚዲያ ተጠቅመን max width ኡን በ mobile size እንጠቀማለን ማለት ነው። Max width ኡን 700 pixel እንሰጠዋለን። 700 pixel ሲሆን movie ውን እንዳየነው menu bar እንድትታይ እናደርጋታለን። Movie ውን ደግሞ ተለቅ አድርገን እንሰጠዋለን። Width ኡን 80% እንሰጠዋለን። አሁን ሙሉውን ይዞልናል። Menu ዎቹ nav bar ኦቹ ደግሞ display none እንላቸዋለን። እንደዚህ በዚህ መሰረት ሌሎቹን መስራት ይቻላል ማለት ነው።
አሁን host እናደርገው። Cloudflare.com ብለን ከገባን በኋላ login እናደርጋለን። Pages የሚል አለ። Page ውስጥ ከገባን በኋላ connect to Git የሚል አለ። GitHub ላይ already ፕሮጀክታችን ስላለ እሱን እናገኘዋለን። ከሌለ ግን cloud የምትለዋን link ኳን ከነካን በኋላ እዚህ ውስጥ ገብተን ፕሮጀክቱን እንፈቅድለታለን ማለት ነው። GitHub ላይ እስካሁን የሰራነውን push እንለዋለን። ይህም push ካልን በኋላ deploy ላይ መተን ቀጥታ host ወይ push እናደርገዋለን ማለት ነው። ፕሮጀክቱን እንመርጥለታለን። ፕሮጀክቱ ከመረጥን በኋላ save and deploy የሚለውን ይህን በመንካት ፕሮጀክታችንን host አደረግን። ራሱ domain ይሰጠናል። ይሄኛውን domain ተጠቅመን ለሌሎች ሰዎች share ማድረግ እንችላለን ማለት ነው። አሁን ፕሮጀክታችን ኦንላይን ሆኗል። በሌላ ፕሮጀክት እስክንገናኝ ሰላም።
እስከዛው ድረስ ቻናላችንን like፣ share፣ subscribe በማድረግ እንደዚሁ አይነት ተመሳሳይና አስተማሪ ቪዲዮዎች እንዲደርሱ የደውል ምልክቷን